እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ ብዙ ሰላም ለሁላችን ይሁን። ገላትያ ምዕራፍ 5 ቁጥር 19 እስከ 21 እንዲህ ይላል፣ የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ ምናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንም የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት ምን አይሉም? አይወርሱም። እንደዚህ ያሉትን የሚያደርጉ የሚለውን አዲሱ መደበኛ ትርጉም በእንዲህ ሁኔታ የሚኖሩ ሁሉ፣ የሚኖሩ፣ okay፣ እንመጣበታለን። የሚኖሩ ሁሉ የእግዚአብሔርን መንግሥት ምን አይሉም? አይወርሱም። አሁን የስጋ ስራ ተዘረዘሩ። መጨረሻም ላይ እንደዚህ የሚያደርጉ ወይም እንዲህ ባለ ሁኔታ የሚኖሩ ሁሉ የእግዚአብሔርን መንግሥት ምን አይሉም? አይወርሱም ይላል። ይሄ ማለት ምን ማለት ነው? ዳግም ልደት ያገኙ እውነተኛ አማኞችን ውጤቱ ይመለከታቸዋል ወይ? ብዙ ጊዜ ይህንን ጥቅስ በማንሳት የዘላለም ሕይወት አለን፣ ለዘላለም አንጠፋም የሚለውን መጽሐፍ ቅዱሳዊ አስተምህሮ የሚቃወሙ ሰዎች ከሚያነሷቸው ጥቅሶች መካከል አንዱ አሁን ያነበብነው ገላትያ ምዕራፍ 5 ከቁጥር 19 ጀምሮ እስከ 21 የስጋ ስራ የተገለጠ ነው፣ እንዲና እንዲህ እንዲና እንዲህ እነዚህን የሚያደርጉ ወይም በእንዲህ ባለ ሁኔታ የሚኖሩ ሁሉ የእግዚአብሔርን መንግሥት ምን አይሉም? አይወርሱም። ይሄ ዳግም ልደት ያገኙ፣ በመንፈስ ቅዱስ ማህተም የታተሙ፣ sealed የተደረጉ፣ ሰውነታቸው የመንፈስ ቅዱስ ቤተ መቅደስ የሆኑ፣ ከእግዚአብሔር በክርስቶስ ኢየሱስ በኩል ልጅነትን የተጎናጸፉ፣ ዘላለማዊ መዳንን፣ የማይጠፋን የማይበላሽን የሕይወት ስርዓት የተካፈሉ እውነተኛ አማኞችን የሚመለከት ጥቅስ ነው ወይ? የሚመለከት ጥቅስ ነው ወይ? አዎ፣ እናውቃለን። እውነተኛ አማኞች ዳግም ልደት ያገኘን ሁላችን ድካም እንዳለብን የተገለጠ ነው። ስህተት አለብን። ምክንያቱም ባመንበት ቅጽበት ከሰውነት ወደ መላእክትነት ተቀይረን ክንፍ አላበቀልንም። በዚህ ደካማ ስጋ ውስጥ እስካለን ድረስ የድካም ሕይወት ምን ሊል ይችላል? ሊገለጥ ይችላል። የድካም ሕይወት ቢገለጥ እንኳን ከ church የምንሸሽ ሰዎች አይደለንም። ወደ ጸጋው ዙፋን ነው የምንሸሸው። ወደ ታላቁ ሊቀ ካህናታችን ወደ ኢየሱስ ጸጋንና እንደገና መቆም የምንችልበትን ምሕረት ለመቀበል የምንገሰግስ ነን። እንደገና መንፈስ ቅዱስ ያቆመናል። እንደገና ጸጋን ያካፍለናል። ከጸጋው ዙፋን እንደገና መቆም የምንችልበትን ምሕረት ምን እንላለን? እናገኛለን። Because ጻድቅ ስንቴ ይወድቃል? ሰባቴ ይወድቃል፣ በዚያው ወድቆ ይቀራል ይላል እንዴ? አይልም። ሰባቴ ደግሞ ምን ይላል? ይነሳል። ምን ማለት ነው? በዚህ ደካማ ስጋ ውስጥ እስካለህ ድረስ ከድካም ከጉድለት ሕይወት ነፃ መሆን አትችልም። ከጉድለት ከድካም ሕይወት ነፃ መውጣት የሚቻለው ይህ የሚሞተው የማይሞተውን፣ ይህ የሚበሰብሰው አካላችን የማይበሰብሰውን ሲለብስና ultimate glorification ውስጥ በመንፈሳችን በነፍሳችንና በስጋችን ሙሉ የሆነ ደህንነትን ስንጎናጸፍ ወይም ደግሞ ultimate glorification ውስጥ ስንገባ ያን ጊዜ መሳት የሚባል ነገር ድርጊቱ አይደለም አሳቡ ወደማይመጣበት ዓለም ውስጥ እንሸጋገራለን። እስከዛ ድረስ ግን በዚህ ደካማ ስጋ ውስጥ እስካለን ድረስ ስህተት ስላለ ሊቀ ካህናት፣ ጠበቃ፣ መካከለኛ ተሾሞልናል። ስሙ የተባረከ ይሁን። ለዚያ ነው ኃጢአትን እንዳታደርጉ ልጆቼ ሆይ ምን እላችኋለሁ አለ፣ ጽፍላችኋለሁ። ከናንተ መካከል ግን ማንም ኃጢአትን ቢሰራ በአብ ዘንድ ደግሞ ምን አለው? ጠበቃ አለው። ከናንተ መካከል ማንም ኃጢአትን ቢሰራ በአብ ዘንድ ጠበቃ አለው ሲል ዮሐንስ ኃጢአትን እያበረታታ ነው? ኃጢአትን እያበረታታ ነው እንዴ? ፈጽሞ ፈጽሞ። የአምላክ መቅደሶች ነን። ዳግም ልደት ያገኘን ነን። አዲስ ፍጥረት የሆንን ነን። ክርስቶስን የምንመስል ነን።
የምንመስል ነን። አሁን እዚህ ጋር የተዘረዘሩ የስጋ ስራዎች የተባሉት በክርስቲያን ሕይወት ውስጥ በቀን ለቀን ባለ ምልልሱ የሚፈጠሩ ስህተቶችን ሳይሆን የኑሮ ዘይቤያቸው አድርገው ስለሚኖሩ ሰዎች ነው። Okay፣ ምክንያቱም እንዲህ ባለ ሁኔታ ይላል አዲሱ መደበኛ ትርጉም። እንዲህ ባለ ሁኔታ የስጋ ስራ የተገለጠ ነው ብሎ ዘረዘረ ዘረዘረ ዘረዘረና እንዲህ ባለ ሁኔታ የሚኖሩ ሁሉ፣ የግሪኩ ግስ ቋሚ በሆነ ሁኔታ የኑሮ ዘይቤያቸው አድርገው የሚኖሩ ሁሉ የእግዚአብሔርን መንግስት ምን አይሉም? አይወርሱም። እነዚህ ሰዎች ፈጽሞ ዳግም ልደት ያገኙ ክርስቲያኖች አይደሉም። Because ክርስቲያን ከእግዚአብሔር የተወለደ ሁሉ የእግዚአብሔር የቅድስና ዘር በእርሱ ውስጥ ይኖራልና ኃጢአትን እንደ ልማድ እንደ hobby ው አድርጎ ምን አይልም? አይኖርም ተብሎ በአንደኛ ዮሐንስ ምዕራፍ 3 ከቁጥር 9 ጀምሮ ተጽፏል። በሕያው ቃል ማለት ነው። ስለዚህ እኛ ክርስቲያኖች አንደክምም አይደለም፣ ስህተት አይገኝብንም አይደለም። ነገር ግን ኃጢአትን የኑሯችን ዘይቤ አድርገን መኖር አንችልም። የተዘረዘሩትን የስጋ ስራ የተባሉትን በኑሮ ደረጃ እንደ ሆቢ አድርገን እንደፈለግን መኖር የምንችልበት የህይወት ስርዓት ውስጥ አይደለም ያለነው። ክርስቲያን ኃጢአትን እንደ ልማድ እንደ ሆቢ አድርጎ መኖር አይችልም። ለምን? ጎበዝ ስለሆነ ሳይሆን፣ አቅም ስላለው ወይም ደግሞ ስለ ጸለየ ስለ ጾመ ሳይሆን መጀመሪያ ራሱ ዲኤንኤ ተቀይሮለታል። ውስጡ የአምላክ seed አለ። ውስጡ የአምላክ sperma ይለዋል ግሪኩ አለ። የአምላክ seed አለ። የቅድስና ዘር በእያንዳንዳችን ውስጥ ዳግም ልደት በተወለዱ ቅዱሳን ውስጥ ስላለ ኃጢአትን እንደ ልማድ እንደ hobby እንደ ኑሮ ዘይቤ አድርገን መኖር አንችልም ተብሎ ተጽፏል። በዚያ ላይ ደግሞ የዳንበትና በውስጣችን እየሰራ ያለ ደግሞ የእግዚአብሔር ጸጋ አለ። ክብር ለጸጋው ባለጠግነት ይሁን። የእግዚአብሔር ጸጋ ማዳን ብቻ ሳይሆን ኃጢአተኝነትንና ዓለማዊ ምኞትን ምን ይላል? ያስክዳል። ያስክዳል። በጽድቅ በቅድስና እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ጸጋው ያሰለጥነናል። እግዚአብሔር ይመስገን። ስለዚህ የጸጋው ኃይልና የመንፈስ ቅዱስ የሕይወት ስርዓት በውስጣችን ያለ ዳግም ልደት ያገኘን እውነተኛ አማኞች በኃጢአት ምልልስ ውስጥ ኑሯችንን ብለን እንደ ውሃ እየጠጣን ኃጢአትን ምን አንልም? አንኖርም። ያ ማለት አንደክምም ማለት አይደለም። እንደክማለን ማለት ደግሞ የዘላለም ሕይወታችን ይወሰዳል ማለት አይደለም ፈጽሞ። ምክንያቱም መስቀል ላይ የተከፈለው ሂሳብ፣ መስቀል ላይ የፈሰሰው የክርስቶስ ኢየሱስ ደም የዕድሜ ዘመን ኃጢአታችንን ሂሳቡን ምን ብሎታል? ከፍሎታል። የባለፈው ያሁኑ የሚመጣው የዕድሜ ዘመን ኃጢአታችን ሂሳቡ መስቀል ላይ ተወራርዷል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ብሎናል? አንጽቶናል። ለወደደን አለ ዮሐንስ በራእዩ፣ ለወደደን ከኃጢአታችንም በደሙ ምን ላለን? እስኪ ታጥቤያለሁ በሉ እስኪ። በደሙ ምን ብለናል? ታጥበናል። ስለዚህ እዚህ ቦታ ላይ ብዙ የመድረክ ሰዎች፣ የቤተ ክርስቲያን ሽማግሌዎች የዘላለም ሕይወት ዋስትና የሚለውን አስተምህሮ ለመቃወም ሲሉ የእግዚአብሔር ቃል ነው፣ የእግዚአብሔር አስተምህሮ ነው፣ የወንጌላውያን አስተምህሮ ነው። ወንጌላውያን ከሚለዩበት አስተምህሯቸው መካከል ከሃይማኖተኛው ዓለም የዘላለም ሕይወት አለን፣ ለዘላለም ምን አንልም ነው፣ አንጠፋም። የዛሬን አያድርገውና አሁን ላይ ወንጌል አደራ ሳይሆን ምን ስለሆነ ነው? እንጀራ ስለሆነ መድረክ ላይ የሚቆመው ሰው መጀመሪያ ቅዱሳንን ከማገልገሉ ቅዱሳንን ከማነጹ በፊት ቁጭ ብሎ እንደሚገባ doctrinal ነገሮችን ስላላጠና ለዛ ነው ድሮ የነበርንበት ሃይማኖት ከመጠምጠም ምን ይበል ይላሉ? መማር ይቅደም። እንዲሁ ዝም ብለህ ጠምጥመህ አገልግሎት ላይ ቅዳሴ ላይ ከመቆም በፊት መጀመሪያ ብዙ የምታልፍባቸው መንገዶችና ትምህርቶች ስላሉ ከመጠምጠም መማር ይቅደም ብለው ቁጭ አድርገው ያስጠኑታል። አንድ ቋንቋ ደግሞ አግኝቻለሁ፣ በጣም ጥሩ አገላለጥ፣ ስራኝና ስራብኝ የሚል ቋንቋ። አያችሁ፣ ጌታ ሆይ ልስራልህ ላገልግል ሳይሆን መጀመሪያ እኔን ራሴን ምን በለኝ ስራኝ፣ እኔን ስራኝ።
ከዛ በኋላ ምን በልብኝ ስራብኝ። አለበለዚያ ራስህን ታሰማራለህ። ጌታ ሲያሰማራህ ነው የሚሻለው። ጌታ ባንተ ያስቀመጠውን በመንፈሱ ኃይል ሲገልጠው ይሻላል። አለበለዚያ ራስህን ካሰማራህ ከመንፈስ ቅዱስ አሰራር ጋር ትጋጫለህ። ስለዚህ የመጽሐፍ ቅዱስን እውነትና አስተምህሮ እንደሚገባ ልናጠና፣ doctrine ኦችን እንደሚገባ ልናውቅ ይገባል። ስለዚህ መጽሐፍ ቅዱሳዊ አስተምህሮና የወንጌላውያን አስተምህሮ ከሚባሉት መካከል ዋነኛውና አንደኛው የዘላለም ሕይወት አለን፣ ለዘላለም ደግሞ ምን አንልም አንጠፋም። ይህንን አስተምህሮ አዲስ አስተምህሮ መስሏቸው አሁን ላይ ያሉ ቅዱሳን ግራ ሲጋቡ፣ መድረክ ላይ የሚቆሙት ደግሞ ትንሽ አንብበዋል እነርሱ ሊረዱ ይችላሉ ስትል እነሱ ብሰው ስታገኛቸው አሃ ምንድነው እየተከናወነ ያለው ትላለህ። ምንድነው እየተከናወነ ያለው? Because ብዙ ሰዎች ከዚህም በፊት ሁላችሁም ታውቃላችሁ፣ በግልም ተጠይቃችሁ ይሆናል። የዘላለም ሕይወት አለን ለዘላለም አንጠፋም በምንልበት ጊዜ የሚጠቅሱት ጥቅስ ገላትያ ምዕራፍ 5 ከቁጥር 19 ጀምሮ እስከ 21 የስጋ ስራ የተገለጠ ነው። እነዚህን የሚያደርግ ሁሉ ደግሞ የእግዚአብሔር መንግስት ምን አይልም አይወርስም። እኛ የእግዚአብሔርን መንግስት ወደ እግዚአብሔር መንግስት ገና እንገባለን። ገብተናል አይደል? ገብተናል እኮ። በቀኙ ተቀምጠናል፣ በቀኙ ተቀምጠናል፣ በቀኙ ተቀምጠናል። ታዲያ እዚህ ቦታ ላይ ገላትያ ላይ የተዘረዘሩት ሰዎች እነማን ናቸው? Okay፣ ገላትያ ምዕራፍ 5 ላይ ከመምጣታችን በፊት ገላትያ ምዕራፍ 1 ነው የሚጀምረው፣ ግን ምዕራፍ 4 ላይ ቢያንስ አንድ ምዕራፍ ቀደም ብዬ አንድ ነገር ላሳያችሁ። ሐዋርያው ጳውሎስ ገላትያን ቅዱሳን ወይም የገላትያን አብያተ ክርስቲያናት አስተምሮ ዘወር ባለ ሰዓት ላይ በእውነት ላይ መስርቷቸው ክርስቶስ ኢየሱስ እንደተሰቀለ ሆኖ እንዲታያቸው በስነ ስርዓት አስተምሯቸው ወደ ሌላ ቦታ ደግሞ ለወንጌል mission በሚሄድበት ጊዜ ሌሎች የሕግ ጠበቆች፣ የሙሴ ጠበቆች፣ የብሉይ ኪዳን ሕግና ስርዓት አማኞች መፈጸም አለባቸው፣ በተለይ መገረዝ አለባቸው። መጀመሪያ ክርስቲያን ከመሆን በፊት ከመጽደቅ በፊት አንድ አህዛብ መጀመሪያ አይሁድ መሆን አለበት ነው። የሕግን ስርዓት ለመጠበቅ የመጀመሪያዋን የግዝረት ስርዓት ምን ማለት አለበት? መፈጸም አለበት ለመዳን ተቀባይነትን ለማግኘት። እሺ፣ ይህንን ነገር የሚያስተምሩ ልዩ ወንጌል የሚሰብኩ ሰማይ እውቅና ያልሰጠውን ወንጌል ለሐዋርያው ጳውሎስ በመገለጥ ነው የተሰጠው ያ ወንጌል። እኛ ከሰበክንላችሁ ውጭ የሚለይ ወንጌል ማንም ቢሰብክላችሁ እርሱ አይደለም ሰው ነውና መልአክ እንኳን ቢሆን ምን ይሁን? እርጉም ይሁን፣ የተረገመ ይሁን፣ አናቴማ ይሁን፣ ገሃነም ይግባ ማለት ነው። ለዛ ነው ብዙ ጊዜ ቆይ ተረጋጉ፣ እንደዛ አይደለም ነገሩ የምንለው የሐዋርያው ጳውሎስ እርግማን አየር ላይ ስላለ ነው። ወንጌሉን የሚቀይሩ፣ ወንጌሉን የሚቀይጡ፣ ልዩ ወንጌል የሚያስተምሩ ሰዎች አደጋ አለባቸው። የሐዋርያው እርግማን ያገኛቸዋል። ስለዚህ ይሄ ልዩ ወንጌል ሰማይ እውቅና ያልሰጠው ልዩ ወንጌል፣ ሕግንና ጸጋን የሚቀላቅል ልዩ ወንጌል ወደ ገላትያ አብያተ ክርስቲያናት ውስጥ መግባት ጀመረ። ሰባኪዎች እነማን እንደሆኑ ታውቃላችሁ። ሐዋርያው ጳውሎስ አለ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን አስተማረና ሲለይልን ምዕራፍ 4 ቁጥር 21 ላይ አብርሃም ስንት ሚስቶች ነበሩት አለ? ሁለት ሚስቶች ነበሩት። ከሁለቱ ሚስቶች ደግሞ የወለዳቸው ስንት ልጆች ነበሩት? ሁለት ልጆች ነበሩት። አንደኛዋ የባሪያይቱ ሴት ናት፣ አጋር ናት። እርሷ ደግሞ በሲና ተራራ ላይ የተሰጠችውን ምንን የምትወክል ናት? ሕግን የምትወክል ናት። ከአጋር ባሪያ ከሆነችው የተወለደው ባሪያ ነው። ባሪያ ደግሞ ምን አይልም? አይወርስም። ልብ በሉ። ቀጥሎስ ከነጻይቱ ሴት ደግሞ የተወለደ ወራሽ የሆነ ሕጋዊ ልጅ አለ፣ ይስሐቅ። እኛም ቅዱሳን ሆይ አለ መጨረሻ ላይ ሲሄድ፣ እኛም ቅዱሳን ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። የተስፋ ቃል ልጆች ነን።
የተስፋ ቃል ልጆች ከሆንን ደግሞ ወራሾች ነን ብሎ አላለም? ወራሾች ነን ብሎ አረጋገጠልን። ምዕራፍ 5 ላይ የስጋ ስራ ብሎ ከቁጥር 19 ጀምሮ ከዘረዘረ በኋላ አይወርሱም፣ የእግዚአብሔርን መንግስት ምን አይሉም አይወርሱም ከማለቱ በፊት ምዕራፍ 4 እኛ የነጻይቱ ሴት ልጆች ነን፣ እንደ ይስሐቅ የተስፋ ቃል ልጆች ነን። የተስፋ ቃል ልጆች ከሆንን ደግሞ ምኖች ነን? ወራሾች ነን ብሎ አረጋግጧል። ወራሾች ነን ብሎ አረጋግጧል። የባሪያይቱ ልጆች ምን አይሉም አይወርሱም፣ ከነጻይቱ ልጆች ጋር እኩል ምን አይሉም አይወርሱም። አያችሁ፣ መጀመሪያ ወደ ድርጊቱ ከመሮጣችን በፊት ምንጭ ነው የሚመረመረው። ምንጭ የማን ልጅ ነህ ነው መጀመሪያ። የማን ልጅ ነህ? ገላትያ ላይ እኮ የሆነ የስጋ ስራ ምን እያለ ነው? እየተገለጠ ነው። በዚህ በኩል ደግሞ የመንፈስ ፍሬ ምን እያለ ነው? እየተገለጠ ነው። የስጋ ስራም የመንፈስ ፍሬም ከመገለጡ በፊት ግን ምንጩ መመርመር አለበት። የመንፈስ ፍሬ የሚገለጠው ምንጭህ ጤናማ ከሆነ ነው። ምንጭ ከነጻይቱ ሴት ከተወለድክ ነው። ከነጻይቱ ሴት እንደ ይስሐቅ ወራሽ ከሆኑት ከጸጋ ከሳራ ከተወለድክ ምንጭህ ጤናማ ስለሆነ በሕይወትህ የሚገለጠው ፍሬ የመንፈስ ቅዱስ ፍሬ ይባላል። ዳግም ልደት ያገኘህ ነህ። በውስጥ መንፈስ ቅዱስ አለ። ስለዚህ በሕይወትህ የሚገለጠው የመንፈስ ቅዱስ ፍሬ ነው። ስለዚህ ለክርስቲያኖች አሁን ምን ብለን እንምከራቸው? ምን ብለን እናስተምር? ራሳችሁን በውስጣችሁ ላደረው ለመንፈስ ቅዱስ አሰራር አሳልፋችሁ ስጡ። ምንጫችሁ ጤናማ ስለሆነ ከጤናማ ምንጭ መራራ ውሃ ሊቀዳ አይችልም ብሎ አስተምሯል እኮ። መጀመሪያ ወደ ምንጩ እንሂድ። ሰው ሁሉ ዘሎ የስጋ ስራ ይላል። የስጋ ስራማ በድርጊት የሚገለጥ እኮ ነው። በድርጊት ከመገለጡ በፊት ግን ምንጩ መመርመር አለበት። ወደ ምንጩ እንመለስ። ስለዚህ ምዕራፍ 5 ላይ ከመሄዳችን በፊት ምዕራፍ 4 ላይ ያወላለድ ምንጭ አለ። መጀመሪያ ከማን ነው ነው ያሰው? ከባሪያይቱ ከአጋር ማለትም ሲና ተራራ ላይ ከተሰጠችው ሕግ ጋራ ተያይዞ ሕግጋትን በመፈጸም ነው የምጸድቀው የሚል ከሆነ ጸጋን አልቀበልም ሕግጋትን በመፈጸም ሕግጋትን በመጠበቅ የሚል ከሆነ የማ ልጅ ነው? የባሪያይቱ ልጅ ነው። የባሪያይቱ ልጅ የስጋ ስራ ራሱ የሚገለጥብህ ምንጭህ ከባርነት ጋር የተያያዘ ነው። ከባርነት ጋር የተያያዘ ነው። ሕግጋትን ፈጽመህ ፈጽሞ በአምላክ ፊት ተቀባይነትን ልታገኝ አትችልም። ልብ በሉ ቅዱሳን፣ ልብ በሉ። ፈጽሞ ይሄ ጥቅስ እኛን ዳግም ልደት ያገኘን ሰዎችን የሚመለከት አይደለም። መንፈስ ቅዱስ ያደረብንን አዲስ ፍጥረት የሆነውን የክርስቶስ ኢየሱስ የግንዱ branch ኦች ወይም ቅርንጫፎች የሆነውን እኛን የሚመለከት አይደለም። የቅርንጫፎቹ ፍሬ ማፍራትና አለማፍራት ከምኑ ጋር የሚገናኝ ነው? ከግንዱ ጋር ያላቸው ህብረት ነው። ከግንዱ ጋር ያለ ህብረት ነው። ስለዚህ በመንፈስ ቅዱስ አማካኝነት የግንዱ የህይወት ስርዓት በእያንዳንዳችን ሲገለጥ የመንፈስ ቅዱስ ምን ይባላል? ፍሬ ይባላል። የስጋ ስራ የሚባለው ግን ምንጩ ጤናማ አይደለም። እነዚህ ሰዎች ግን church አካባቢ ሊኖሩ ይችላሉ፣ በጣም እንጂ። በተለይ በዚህ ዘመን ሞልተዋል። አረ መድረክ ላይ ሊወጡ ይችላሉ። መድረክ ላይ ወጥተው style ኡን ይችሉታል። Mic አያያዝ አንደኛ ናቸው። ቲያትረኞች ናቸው። ምክንያቱም የበግ ለምድ የለበሱ ምኖች ናቸው? ተኩላዎች ናቸው። የበግ ለምድ መልበስ ማለት ምን ማለት ነው? እንደ በግ act ማድረግ። እንደ በግ ነው የሚናገሩት። እንደ በግ ነው act የሚያደርጉት። እንደ ጤናማ በጎች ነው የሚያሸበሽቡት። እንደውም ከጤናማ በጎች ሁሉ አንዳንዴ ሊበልጡ ይችላሉ። ጤናማው በግ አንዳንዴ mic መያዝ ጠፍቶበት ሲንተባተብ እነሱ እናትዬ ይተነትኑታል፣ ይተነትኑታል። ቸርቹን ራሱ ፖለቲካ ነው የሚያስመስሉት። ገብተው ይበጠብጣሉ። ይኸውላችሁ ስንዴ የሚመስል እንክርዳድ በጎችን የሚመስል ተኩላ ፈጽሞ የማይገኘውና ፈጽሞ የማታገኙት ዓለም አቀፋዊቷ ቤተክርስቲያን ውስጥ ነው። ለምን? ኢየሱስ ከኢየሱስ ዓይን ሊሰወር አይችልም። ዓለም አቀፋዊቷ ቤተክርስቲያን የክርስቶስ አካል ውስጥ በመንፈስ ቅዱስ ኢየሱስ አጥምቆ የአካሉ ክፍል ያደርግሃል። መንሹ በእጁ ነው ተብሏል። ፈጽሞ አውድማው ምን ይላል? ያጠራዋል። ስንዴ መሳይ እንክርዳድ ሾልኮ የክርስቶስ አካል ውስጥ መገጠም አይችልም፣ አይችልም። ነገር ግን ይችኛይቱ ደግሞ የዩኒቨርሳሏ ቤተክርስቲያን መገለጫ ደግሞ local church አለች። ይሄኛው ጅማ ላይ ያለች አጥቢያ፣ አጋሮ ላይ ያለች አጥቢያ፣ አዲስ አበባ ላይ ያለ አጥቢያ፣ በየምድሩ ላይ ያለ አጥቢያ በሙሉ እውነተኛውም ውሸተኛውም ዳግም ልደት ያላገኘውም ያላገኘውም ስንዴውም እንክርዳዱም በጉም ፍየሉም ተኩላውም አለ አለ። መዝሙር ይችላሉ፣ በጣም ይችላሉ። እረ ስብከትም ያቀርባሉ፣ ይችላሉ ይችላሉ። ምናልባት አብዛኞች ደግሞ በየወንበር ውስጥ እያስገቡ የሚያስለቅሱትም እነሱ ሊሆኑ ይችላሉ ይችላሉ። እነዚህ ሰዎች ግን የሆነ ሰዓት ላይ ጥለው ሲሄዱ ወይኔ አማኝ ይጠፋል ማለት ነው እንዳትሉ። ምክንያቱም ዮሐንስ ምን አለ? በመካከላችን ነው የተመላለሱት፣ ከኛ ጋር ነበሩ፣ ከኛ መካከል ግን ምን አሉ? ወጡ። ቀጥሎ ያለው ቋንቋ በጣም ወሳኝነት፣ ድሮውንም ግን የኛ ወገን አይደል? ወገን የምትል ቋንቋ የኛ kind አይደሉም። እኛ ውስጥ ያለው የአምላክ ዝርያ፣ የአምላክ ዲኤንኤ፣ የአምላክ seed እነርሱ ውስጥ የለም። ወገን የምትል ቋንቋ አለች። ድሮ መጀመሪያውኑ ከኛ ወገን አልነበሩም። ከኛ ወገን አለመሆናቸው ይገለጥ ዘንድ ከኛ መካከል ወጡ። ተመልከቱ ቅዱሳን ተመልከቱ። ስለዚህ ገላትያ ምዕራፍ 5 ከቁጥር 19 ድረስ ያለው የስጋ ስራ የሚገለጥባቸው ኃጢአትን የተዘረዘሩትን ኃጢአቶች በሙሉ እንደ ውሃ የሚጠጣ፣ እንደ ውሃ እየጠጣ ኃጢአትን እንደፈለገ እየሰራ ምንም የማይባል አባት የሚወደው ልጁን ምን ይላል? ይቀጣል። የማይቀጣ ከሆነ አባቱ የማይቀጣው ልጅ ምንድነው? ዲቃላ ነው። Brother ኣችን ምንድነው? ዲቃላ ነው። እንደዚህ አይነት ዝርያም የሌላቸው ከኛ ማለት ነው። ዳግም ልደት ካላገኙት ወገን የሆኑት የባሪያይቱ ልጆች ሲኖሩ hi አንድ አስተማሪ "Hi my brother from another mother" በለው አለ። አየክ ግርግር ይፈጥራል። አይ brother ትለዋለህ፣ ግን ነገሩ ካላ from another mother፣ አይ በቃ ምንጭህ ገብቶናል ትለዋለህ። እንደ ውሃ ኃጢአትን እየሰራ የጸጋውን ስም የሚያበላሹ ሰይጣን የሚልካቸው ሰዎች አሉ። ሰይጣን የሚያስገባቸው ሰዎች አሉ። ይህንን የሰማይ ትምህርት ይህንን ንጹህ ጸጋ ሰው በሙሉ confused እንዲሆን በቃ ይሄው ጸጋ ጸጋ እያሉ አይደል እንትናን አላያችሁትም ይባላል። ያ ሰውዬ ግን እውነት ዳግም ልደት አግኝቷል ወይ? ወደ ምንጩ እንመለሳ። ወደ ምንጩ ለምን መሰላችሁ? ሮሜ ምዕራፍ 5 ቁጥር 12 ጀምሮ የሚዘረዘሩ ነገሮች አሉ። ሁለቱ ሰዎች አሉ፣ ሁለቱ አዳሞች። ምንጭ ከየት ነው? ምንጭህን ለያ። ስንት ምንጭ ነው ያለው በዓለም ላይ? ሁለት ምንጭ፣ አዳምና ኋለኛው አዳም ክርስቶስ። ክርስቶስ ከየትኛው ነህ? ዘን ሮሜ 5 ከ12 ጀምሮ እስከ 21 ድረስ ያለውን በምናጠናበት ጊዜ ኃጢአትን እስኪ ጥያቄ ልጠይቃችሁ። አንድ ሰው ኃጢአተኛ የሚባለው ኃጢአቶችን ስለሰራ ነው ወይስ ኃጢአተኛ ስለሆነ ነው? አንድ ሰው ኃጢአተኛ የሚባለው ኃጢአት እየሰራ ሲገኝ ነው? ስለሰረቀ ኃጢአተኛ ይባላል? አይባልም፣ አይባልም። እንዲሰርቅ ያደረገው ሌላ የተበላሸ ምንጭ አለ። ኃጢአትን እንደ ልቡ እንዲሰራ ያደረገው ሌላ ምንጭ አለ። ድርጊቶቹ የመጡት ከምኑ የተነሳ ነው? ከምንጩ የተነሳ ነው። የኃጢአት ምንጭ ኃጢአት ተፈጥሮ በውስጡ ስላለ ያ ተፈጥሮ ራሱን ሲገልጥ በተለያየ መንገድ ይገልጠዋል። እዚህ ጋር ምዕራፍ 5 ላይ ባሉትና በተለያዩ በስድብ በለው በስርቆት በለው ኃጢአት በሚባሉ ነገሮች ራሱን ምን ይላል? ይገልጣል። ስለዚህ አንድ ሰው የድርጊት ኃጢአቶችን ስላደረገ ሳይሆን ኃጢአተኛ የሚባለው ዝርያው ራሱ ከመጀመሪያው ምን ስለሆነ ነው? ኃጢአተኛ ስለሆነ። ስለዚህ ሰው ኃጢአትን ስለሰራ ሳይሆን መጀመሪያ ራሱ ኃጢአተኛ ስለሆነ ነው ኃጢአተኛ የሚባለው። እንደዚሁ ወደኛ እንምጣ። እኛ የጽድቅ ስራ ስለሰራን አይደለም ጻድቅ የምንባለው። በክርስቶስ ስራ መጀመሪያ ምኖች ሆነናል? ጻድቃን ሆነናል። የእግዚአብሔር ጽድቅ ሆነናል። ምን ማለት ነው? ሰርተህ አትጸድቅም። ስራህ ጻድቅ የመሆን መገለጫ እንጂ ገና ወደፊት ጻድቅ ለመሆን ማረጋገጫ አይደለም። በክርስቶስ ኢየሱስ ባመንበት ቅጽበት የእግዚአብሔር ጽድቅ ሆነናል። ዳግም ልደት አግኝተናል። ሰማይ ተቀብሎናል። ልጆች ነን። Okay፣ የተወለደ ልጅ ደግሞ ያድጋል አይደል እንዴ? የተወለደ ልጅ ያድጋል፣ ይንቀሳቀሳል፣ ይጮሃል፣ ያለቅሳል፣ አባ ይላል። የሆነ ነገር በቃ እየተንቀሳቀሰ ነው። የህይወት ስርዓቱ ምን እያለበት ነው? እየተገለጠበት ነው። ገላትያ ምዕራፍ 5 ከቁጥር 18 ጀምሮ እስከ 26 ድረስ የስጋ ስራና የመንፈስ ቅዱስ ፍሬ። አሁን ሁለቱም ምኖች ናቸው? የመገለጥ እውነቶች ናቸው። የመንፈስ ቅዱስ ፍሬ ራሱ እንዲገለጥብህ ካስፈለገ ዳግም ልደት ያልተወለደ ሰው የመንፈስ ቅዱስ ፍሬ ይገለጥበታል እንዴ? አይገለጥበትም እኮ። ዳግም ልደት ያላገኘ፣ ምንጭ ያልቀየረ ሰው፣ ዳግም ልደትን ያላገኘ፣ ከመንፈስ ቅዱስ ሕይወትን ያልተካፈለ ሰው ፈጽሞ የመንፈስ ቅዱስ ፍሬ ምን አይልበትም? አይገለጥበትም። አይገለጥም። በዚህ እንስማማለን። ዳግም ልደት ያላገኘ ፈጽሞ የመንፈስ ቅዱስ ፍሬ ምን አይልበትም? አይገለጥበትም። እንደዛ ከሆነ ዳግም ልደት ያገኘ ደግሞ የስጋ ስራዎችን በመስራት ሊኖር አይችልም፣ አይችልም። አሁን ትንሽ ያዝ አደረጋችሁ። በአንደኛው ተስማምተናል። ዳግም ልደት ያላገኘ ሰው የመንፈስ ቅዱስ ፍሬ ምን አይልበትም? አይገለጥበትም። እነዚህ ሰዎች ግን ጨዋ ሊሆኑ ይችላሉ። አዎ፣ ከጴንጤ በላይ ጨዋ ሊሆኑ ይችላሉ። በጣም ሰው አክባሪ ሊሆኑ ይችላሉ። አዎ ይሆናሉ። እረሳቸው እረሱ ተብሎ ሊመሰከርለት ይችላል በማህበረሰቡ። አዎ። ነገር ግን ምንጩ ወይም ያ ነገሩ በሙሉ ከመንፈስ ቅዱስ የመጣ አይደለም፣ አይደለም። ስለዚህ ዳግም ልደት ያላገኘ ሰው የመንፈስ ቅዱስ ፍሬ ምን አይልበትም? አይገለጥበትም። ጸባዩ ግን ጥሩ ሊሆን ይችላል። አዎ ሊሆን ይችላል። ግን እስካሁን ምን አላገኘም? ዳግም ልደት አላገኘም። ጥሩ። እንደዚህ ሁሉ በተቃራኒው ስንመጣ ዳግም ልደት ያገኙ ቅዱሳን ደግሞ የስጋ ስራዎች ተብለው የተዘረዘሩትን የኑሮ ዘይቤያቸው አድርገው ሊኖሩ አይችሉም። ነገር ግን ድካም ሊገለጥባቸው ይችላል። አዎ ድካም ተገለጠበት ማለት ግን ዳግም ልደት አላገኘም ማለት አይደለም። እያልን ያለነው የስጋ ስራ የተባሉትና የተዘረዘሩትን የኑሮ ዘይቤው አድርጎ ዳግም ልደት ያገኘ እውነተኛ ክርስቲያን ሊኖር አይችልም። ስለዚህ እዚህ ጋር ያሉትን የሚሰሩት እነማን ናቸው? ቅድም ብለናል። ከባሪያይቱ ካጋርና ከነጻይቱ ከሰራ፣ ከሕግና ከጸጋ የተወለዱ ሁለት ልጆች አሉ። ከሕግ የተወለዱት ከባሪያይቱ የተወለዱት ባሪያዎች ናቸው። ባሪያ ደግሞ ምን አይልም? አይወርስም። ከነጻይቱ ሴት ከሳራ ከጸጋ የተወለዱት ደግሞ እውነተኛ እንደ ይስሐቅ የተስፋ ቃል ልጆች ናቸው። የተስፋ ቃል ልጆች ከሆንን ደግሞ ምኖች ነን? ወራሾች ነን ብሎ አረጋገጠ። ምዕራፍ 4 እንደዛ ጨረሰ። አሁን ምዕራፍ 5 ላይ ነው የመጣ። እንደዛ ከሆነ እኛ እውነተኛ አማኞች በመንፈስ ቅዱስ የምንመላለስ ነን። በመንፈስ ቅዱስ ስንመላለስ ደግሞ የመንፈስ ቅዱስ ፍሬ ምን ይልብናል? ይገለጥብናል። ሐዋርያው ጳውሎስ እነዚህን ሁሉ ከዘረዘረ በኋላ ቁጥር 21 ላይ በአዲሱ መደበኛ ትርጉም በእንዲህ ሁኔታ የሚኖሩ ሁሉ የእግዚአብሔር መንግስት ምን አይሉም? አይወርሱም። እችን ቃል ያዙ። እንዲህ የሚያደርጉ ሁሉ ይለዋል፣ hide አድርጎታል። የግሪኩ ቃል ግን ከግሪኩ የወጣው ግስ አዲሱ መደበኛ ትርጉም ቆንጆ አድርጎ አስቀምጦታል። ምን ይላል መሰላችሁ? ሐዋርያው ጳውሎስ የስጋ ስራ የተገለጠ ነው ብሎ 14 ነገሮችን ከዘረዘረ በኋላ በእንዲህ ሁኔታ የሚኖሩ ሁሉ የእግዚአብሔርን መንግስት ምን አይሉም? አይወርሱም።
የሚስቱ ሳይሆን በእንዲህ ሁኔታ ምን የሚሉ የሚኖሩ። የግሪኩ ግስ በእንዲህ ሁኔታ የሚኖሩ የሚለው የግሪኩ ግስ ልማዳዊ ድርጊትን በሱስ ተይዞ የኃጢአትን የህይወት ስርዓት እንደ ውሃ በተደጋጋሚ በመኖር ደረጃ የሚያደርጉ ሰዎችን ነው የሚጠቅሰው የግሪኩ ቃል። እንዲህ ባለ ሁኔታ ምን የሚሉ ነው የሚለው የሚኖሩ። ክርስቲያን ደግሞ ኃጢአትን እንደ ልማድ እንደ ሆቢው አድርጎ መኖር አይችልም። አያችሁ፣ እንዲህ አድርገው የሚኖሩ ሁሉ የእግዚአብሔር መንግስት ምን አይሉም አይወርሱም ካለ እነዚህ ሰዎች መጀመሪያ ዳግም ልደት ያገኙ እውነተኛ ክርስቲያኖች አይደሉም። ለምን? ሁለት ጥቅስ። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 በሕያው ቃል ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር የቅድስና seed በእርሱ ውስጥ ይኖራልና ኃጢአትን እንደ ልማድ እንደ hobby ው አድርጎ መኖር አይችልም። ቀጥሎስ ቲቶ ምዕራፍ 2 ቁጥር 11 ጀምሮ ያዳነን ጸጋ ኃጢአተኝነትንና ዓለማዊ ምኞትን ምን ይለናል? ያስክደናል። በዚህ ዘመን በጽድቅና በቅድስና እግዚአብሔርን በመምሰል እንድንኖር ምን ይለናል? ያስተምረናል። ሶስተኛ ልጨምርላችሁ፣ እንዲህ በኃጢአት ልምምድ የሚኖር አንደኛ ክርስቲያን የለም የለም። ይስታል፣ አዎ። ክርስቲያን ይደክማል፣ አዎ ይደክማል። ኃጢአትን ግን እንደ ኑሮ ዘይቤው አድርጎ ሱሱ አድርጎ በጀት መድቦለት በዚያ በኃጢአት ውስጥ እየተደሰተ መኖር አይችልም አይችልም። እንደዚያ የሚያደርግ ደግሞ የተገለጠ ኃጢአት ውስጥ ሲገባ አባት የሚወደውን ልጁ ምን ይላል? እንደዚህ አይነት ኃጢአቶች አለ የተገለጠ ኃጢአት ፍርድን ያመለክታል ይላል። ስለዚህ ጌታ ኢየሱስ ክርስቶስ ጅራፉን ይዞ ምን ይላል? ይነሳል። ጅራፉን ይዞ ይነሳል። ኢየሱስ በስጋ ወራቱ በተመላለሰበት ጊዜ በአባቱ ቤተ መቅደስ አካባቢ ላይ ሻጭ ለዋጭ ነጋዴዎች ሁሉ የንግድ ዕቃዎችን ሲመለከት መንፈሱ ተበሳጨ ተበሳጨ። የአባቴ ቤት የጸሎት ቤት እንጂ የወንበዴ ዋሻ አይሆንም ብሎ ጅራፍ ሰርቶ ሻጭ ለዋጮችን ቢዝነሳቸውን ሁሉ ገለባበጠ። በአዲስ ኪዳን በዚህ ዘመን በጸጋው kingdom ውስጥ እግዚአብሔር ሰው በሰራው መቅደስ ምን አይልም አይኖርም። መቅደሱ ማን ነው? አንተ ነህ፣ አንቺ ነሽ፣ እኔ ነኝ። ስለዚህ መቅደሱ ሲቆሽሽ አሁንም ኢየሱስ ጅራፍ ሰርቶ ይነሳል። ያገለግልሃል ማለት ነው። ያገለግላል። በተለያየ አይነት መንገድ ነው ኢየሱስ የሚያገለግል። ስለ እናንተ አይደክምም ይላል። ስለ እናንተ አይደክምም። ጌታ ሆይ ይህንን አሟላልኝ፣ ይህንን አድርግልኝ፣ ያንን አድርግ፣ እንደ ታላቅ ወንድም አንቺን ቁም ነገር ላይ ለማድረስ፣ እንደ ታላቅ ወንድም አንተን ቁም ነገር ላይ ለማድረስ ኢየሱስ ስለ እናንተ አይተጋም። እንደዛ እያደረገ ግን አንተ የማይሆን መስመር ውስጥ ከገባህ በተደጋጋሚ በእናንተ ላይ ደግሞ ኃይለኛ ነው ይላል። ስለ እናንተ አይደክምም፣ በእናንተ ላይ ደግሞ ኃይለኛ ነው። ታላቅ ወንድም አይደል? ታላቅ ወንድም አይደል? ስለዚህ የቤቱን ስርዓት ምን ይላል? ያስይዛል ማለት ነው። እየጸለየልህ አይደለም። የሚጸልይበት ወይም ደግሞ በሊቀ ክህነት የሚያገለግለው ቦታ አለ። ቀስ ብሎ ደግሞ በኩርኩም የሚያስተካክለው አለ ማለት ነው። ታላቅ ወንድም ነኝ፣ ለቤተሰቦቼ የመጀመሪያ ልጅ ነኝ፣ ታናናሾቼ አሉ። በቃ የሆነ ነገር ፈንድተው ሲበጠብጡ እናቴ ይሄው አንተ ባለህበት ቦታ እንዲህ አለኝ ትላለች። ምን ማለት ነው? ምከረው ማለት ነው እንዴ? አይደለም፣ አይደለም። እርምጃ ውሰድ። እርምጃ ስትወስድ ማዘርን ያከብራል። ታዛዥ ልጅ ይሆናል ማለት ነው። እንዲህ ከሆነ እንዲህ ተፈጥሮ እንኳን አያስተምራችሁም አላለም እንዴ? ስለዚህ በጠብጣለሁ ካልክ ውርድ ለራስ። ጌታ ኢየሱስ በቃ ሃሌሉያ እያለ መንገድ አይከፍትልህ፣ በመንገድህ ይቆማል። ብዙ ነገር ሊያዝብህ ይችላል። በቃል ይገስጽሃል፣ በትምህርት ይገስጽሃል። አልሰማ ብለህ እዚህ ቆመን የምናስተምረውን ጥቅስ የምታከፋፍል ከሆነ ይሄ ለሙሌ ነው፣ ይሄ ደግሞ ለዮኒ ነው፣ ይሄ ለቴዲ ነው እያልክ ለራስህ እንደመውሰድና ጌታ ገሰጸኝ፣ ጌታ እኮ አስተካከለኝ ማለት ሲገባህ የሆኑ ወንድሞችን እያሰብክ የነሱን ጆሮ አይበቃም እኔ ለነሱ ጆሮ ልሁን ብለህ ለራስህ የተሰጠህን ጆሮ ለነሱ ካዋልከው ጥሩ አይመጣም። ጌታ ኢየሱስ ታላቅ ወንድማችን ነው። ታላቅ ወንድም በብዙ አቅጣጫ ይደግፋል፣ ይረዳል፣ ያግዛል። የእርሱ የእርዳታው ውጤቶች ነን። ያለ እርሱ ምንም አንችልም። መጽሐፍ ግን ምን እንደሚል ታውቃላችሁ? እግዚአብሔር አይዘበትበትም።
በቃ ምንም አላለህም፣ ታገሰህ ማለት እንደኛ ትዕግስቱ እንደኛ አይደለም። እሱ በብዙ ይታገሰሃል፣ በብዙ ይታገሳል፣ በብዙ ይምርሃል። ያ ማለት ግን ወደ ትክክለኛው መስመር እንድትመለስ እድልን እየሰጠ እምቢ ካልክ ግን አባት የሚወደው ልጁን ይቀጣል። እስከ የት ድረስ ሊቀጣ ይችላል? እስከ ሞት ድረስ። በስጋ ሞት ና ወደ ቤት ትባላለህ። በልጅነትህ በአጭር ተቀጭተህ ልትሄድ ትችላለህ። እዚህ ጋር የተዘረዘረው ፈጽሞ እውነተኛ አማኞችን የሚመለከት አይደለም። እውነተኛ አማኞች ግን አይስቱም ማለት አይደለም። እንስታለን፣ እንደክማለን። ለድካማችን license ባንሰጠውም ማለት ነው። ግን እዚህ ጋር እንደ ሱስ ተጠቅሞ ነውና በእንዲህ ሁኔታ የሚኖሩ ሁሉ የእግዚአብሔር መንግስት ምን አይሉ አይወርሱም። እኛ ገና የእግዚአብሔር መንግስት ለእኛ እንግዳ ነው እንዴ? ወደ እግዚአብሔር መንግስት ገብታችኋል? ገብተናል አይደል? የእግዚአብሔር መንግስት የሆነ ከተማ ነው፣ person ነው፣ person ነው አይደል? የእግዚአብሔር መንግስት እነሆ በመጠባበቅ አትመጣም አለ ኢየሱስ። እነሆ በመካከላችሁ ናት። ምን ማለት ነው? ንጉሱ ባለበት ቦታ ሁሉ የማን መንግስት አለች? የእግዚአብሔር መንግስት አለ። ህይወታችሁ በክርስቶስ ኢየሱስ በአብ ዘንድ ምን ብሏል? ተሰውሯል። በክርስቶስ ኢየሱስ በአብ ቀኝ ምን ብላችኋል? ተቀምጣችኋል። ስለዚህ ከጨለማ ስልጣን አዳንን፣ ቤዛነቱን የኃጢአት ስርየታችን ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አለን? አፈለሰን። የለህም እኮ፣ የለህም እኮ። መንግስተ ሰማያትን ከተቀላቀልክ፣ ገነት ከገባህ ረዥም ጊዜ ያስቆጥርሃል። ረዥም ጊዜ ያስቆጥርሃል። ገነት ከገባህ፣ ገነት ገብተናል አይደል? አሁን ገነትን በሙላት ለመቀጠል ገነታችን ማን ነው? ኢየሱስ። መንግስተ ሰማይ ገብታችኋል ነው? እንገባለን። እነሆ በመጠባበቅ የምትመጣ አይደለችም። ኢየሱስን ስታገኘው መንግስተ ሰማይ ገብተሃል፣ ወደ ፍቅሩ ልጅ መንግስት ፈልሰሃል። እና ታዲያ ምንድን ነው የምንጠብቀው? ሀብትሽ ያንን የህይወት ስርዓት የስጋ ትንሣኤ አግኝተን በሙላት እንቀጥለዋለን። በሙላት ለመቀጠል ያንን የህይወት ስርዓት ሊልዬ ብላለች አይደል? ገነት ገብቻለሁ እዚሁ ምድር ላይ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። ገነቴ ኢየሱስ ነው እዚሁ ምድር ላይ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። ሃሌሉያ። ገነታችን ማን ነው? ወደ ኢየሱስ ውስጥ አስገብቶናል። ወደ እቅፉ ወስዶናል። እግዚአብሔር ይመስገን። ስለዚህ እኛን የሚመለከት አይደለም። ይሄን ጥቅስ ከዚህ በኋላ እርግጠኛ ነኝ እዚህ ቤት ያላችሁ ገላትያ 5 ከ19 ጀምሮ አልገባኝም እንደማትሉ መንፈስ ቅዱስ አስተምሮናል ብዬ ነው። ጌታ ሆይ ጸጋ ጨምርልን። አባት ሆይ ስላስተማርከን ክብር ላንተ ይሁን። ምሽታችንን ላንተ ለታማኙ ክንድ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም ተስማምተን ጸለይን።